አሁን አንተን አገኘሁ አይደል? ለምን እወጣለሁ? አንተ ቁጭ ብለሃል፣ እኔ ደግሞ ከአንተ አጠገብ ቁጭ እላለሁ። ትዞራለህ እንጂ።
ቆይ ግን ለምንድን ነው ሴቶች ስትፈቀሩ ሁሉም ሰው የሚወዳቸው ያህል የሚሰማችሁ?
አልገባኝም።
አደይም በጣም እንደማፈቅራት ታውቂያለሽ አይደል? እሷ ግን ለእኔ ስሜት ግድ የላት። ምናልባት አደይ እኔን እንድጠላኝ አድርገህ ለራስ እያመቻቸ ይሆን?
ይኸውልህ ዴቭ፣ የማይመስል ነገር አትናገር። እኔን ይህን ያህል አታውቅኝም ማለት ነው። ትሰማለህ? አደይን የኔ ማድረግ ለእኔ በጣም ቀላል ነገር ነው፣ ግን ደግሞ አላደረኩም። እኔ አደይን አፈቅራታለሁ።
ምን? አሁንም ድረስ ታፈቅራታለህ?
አዎ ለሊ አፈቅራታለሁ።
ቆይ አሁን ደግሞ ለምን ፈለግካት? ከእሷ ጋር ያለህን ነገር አልጨረስክም እንዴ?
ሰላም የጽናት ቤተሰቦች፣ ዛሬም እንደተለመደው በአዲስ ቪዲዮ መጥተናል ማለት ነው። የዛሬው ደግሞ በጣም ለየት ያለ ነው። ፍቅር እንግዲህ ያው ዴቭን ወስደዋለች። ባርኮት ደግሞ አደይን እየተለማመጠ ነው ማለት ነው። ባርኮትና ዴቭ እንግዲህ ከባድ ጦርነት ከፍተዋል። ያሉበት ሁኔታ በጣም ያሳዝናል። ድራማው ግን በጣም ከሚባለው በላይ እኔ ካላደንቃቸው አላልፍም ማለት ነው። እንግዲህ ድራማው በጣም ጥፊ የበዛበትና አንድን ሴት እኔ አፈቅራታለሁ፣ እኔ ወስዳታለሁ፣ አንተ እንድብላት ነው በቃ ትችልሃለሁ፣ አንተ ተንከባከባት እየተባባሉ እየተዛዘኑ ነበረ። ነገር ግን ዴቭ አልሆን ብሎት ወደ ፍቅር እሺ ብሎ ሄዷል ማለት ነው። እንግዲህ ባርኮት በጣም ነው የሚናደደው ከሚባለው በላይ ግማሹን ይናደዳል፣ ግማሽ ጎኑን ደግሞ በጣም ደስ ይለዋል አደይን ስለተወለት እና ደግሞ እህቱን እሱ ስለማያፈቅራት ለምን እሺ አልካት እና ወደ ህይወትህ እንድመጣ አደረካት። አንተ እኮ አታፈቅራትም፣ እሷ ብታፈቅርህም አንተ አታፈቅራትም። ስለዚህ አንተ ትጎዳታለህ እህቴን እንጂ በፍጹም ልትንከባከባት አችልም። አይደለም እሷን ቀርቶ አደይን የምታፈቅራትን እንኳን አልተንከባከብካትም። ከጎኗ የምትፈልገውን ነገር አላደረክላትም በማለት እንግዲህ ከባድ ጦርነት ይፈጥራሉ ዴቭና ባርኮት። የሚፈጠረውን እንግዲህ ወደፊት እናያለን። ከእንግዲህ ወዳ ዴቭ ወደ አደይ በፍጹም አይመለስም። የማይመለስበት ምክንያት ደግሞ ባርኮት በመካከላቸው አለ። ባርኮት እህቱ ስለሆነ ፍቅር ልትጎዳት አትችልም። ወደ አደይ ሁለተኛ እንድትመለስ አልፈቅድልህም ነው የሚለው። እንግዲህ አደይና ባርኮት ደግሞ ይታገላሉ። አደይ ያው ባርኮትን ትወደዋለች። ነገር ግን አሁን ዴቭ ትቷት ባርኮት ሲመጣ ደግሞ እሺ አትለውም በፍጹም። የማትልበት ምክንያት ደግሞ እኔ ሁልጊዜ እንደ ወንድሜ ነው እማይ፣ ከዚህ ቀደም እሺ ልልህ ተቃርቤ ስለነበረ ጥለኸኝ ሄደሃል። አሁንም እንደዛው ነው። ሌላ ሴት ስመጣ ጥለኸኝ ነው የምትሄደው። ስለዚህ አሁንም እሺ አልልህም፣ ልክ እንደ ወንድሜ ነው ማይ በቃ ትወኝ ብላ ነው የምትደመድምበት ማለት ነው ባርኮትን። ባርኮት ያው ቀስ ብሎ ቀላል ነው እሷን ለእኔ ማድረግ ከኔ ጋር ማድረግ በጣም ለእኔ ቀላል ነው ብሏል። እንግዲህ ባርኮት እናያለን። እስኪ አደይ ለባርኮት ተሆነ እስኪ እናያለን። እሱ ግን በጣም ጉራውን ቸርችሮን የሄደው ማለት ነው ባርኮት ለዴቭ እኔ አደይ ለእኔ ማድረግ በጣም ቀላል ነው ነው ያለው። እንግዲህ እስኪ ቀላሉን ነገር እኛም እናያለን ማለት ነው። አደይ ሁለተኛ ወደ ዴቭ አትመለስም። ቢሆንም በፊትም እሺ አላለችውም። አሁንም ፍቅርን እሺ ብሎ ወደ ፍቅር ስለሄደ እኔ ዴቭ ለማስቀናት ስለፈለገ እንጂ በፍጹም ፍቅርን አፍቅሮ አይደለም። የሆነ ጨዋታ ለመጫወት ፈልጎ ነው እንደዛ ያለው። እሷ እኮ ዳይመንድ ማን ነው ኪንጎን ታፈቅረዋለች፣ ከኪንጎ ጋር እየተጫወቱብህ ነው፣ በጣም ነው የምትወደው የምታፈቅረው እያለች ወሬዋን እየሰለቀች እንግዲህ ገፋፍታ ወስደዋለች ዴቭን። በፍጹም እኔ ከፍቅር ጋር ተፋቅረው አብረው ሲሆኑ በጣም እኔ እንጃ ብቻ ለማየት ጓጉቻለሁኝ ማለት ነው። ግን እሷ እባክህን እያለች ነው፣ ፍቅር እያበረታታቸው ነው። በቃ አንተ ወደ እኔ በመምጣትህ ትልቅ ውሳኔ ነው የወሰንከው፣ በጣም ጥሩ ውሳኔ ነው፣ ደስተኛ አረግሃለሁ። እኔ በቃ የማልሆነው ነገር የለም ላንተ እያለችው ነው። እሱ ግን ምንም አልተዋጠለትም። ያው እሺ ብሎ ተቀብሏል ፍቅሯን። ነገር ግን በምታደርግለን ነገር ምንም ደስተኛ አይደለም።
ታቅፈዋለች፣ ትስመዋለች፣ ሁሉን ነገር ታደርግለታለች። ነገር ግን እሱ በፍጹም ደስተኛ አይደለም። ግን ቢሆንም ደግሞ እሺ ብሎ ተቀብሏታል። ሁለተኛ ወደ አደይ መመለስ በፍጹም የማይታሰብ ነው። ዴቭና ባርኮት እንግዲህ ያለውን ነገር እንጨርሳለን ታንተ ጋር ተባብለዋል። እኔ እኮ የሚገርመኝ ደግሞ የሊዱ ነው። በቃ ሊዱ ያገኘችውን ወንድ ሁሉ አፍቅራ ልሞት ነው። መጀመሪያ ኤላን አፈቀረች፣ አልፈልግሽም አላት። ከዛ ቀጥሎ ደግሞ የሚያግተው ልጅ መጣ ናኦል፣ እሱ ተሱ ጋር ተሟዘዘች። እሱም ጥሩ አከደ። ማነው ኤላ ግን ምንድን ነው ያላት? አንቺ ታገኝሽ ወንድ ጋር መለጠፍ አይደብርም ነበር ያላት። አሁን ደግሞ ያሹን ስልክ ታሰጠሽኝ እያለች ነው አዴን። አዴን ያሹን ስልክ ተሰጠሽኝ ላሹ መደወል እፈልጋለሁ ነው ያለችው። እንግዲህ የአይን ሻወር ነው፣ የአይን ሻወር ፍቅር ይዟታል ከአሹ ማለት ነው። በጣም በሚገርም ነገር አንቺ ካገኘሽ ወንድ ጋር መለጠፍ አይሰለችሽም ብሏል ኤላ። አሁንም ካገኘችው ወንድ ጋር እንግዲህ ፍቅር ይዟታል ካሹ ጋር፣ ምናልባት አሹን ልታመጣ ይሆናል። ወንድሟ ግን ለምንድን ነው ሰራተኛ የምታፈቅረው ወይንም ደግሞ ፍቅርን ማፍቀር የለብህም እያለኝ ስትታገል ነበር። ለአንተ አይመጥንሁም እያለች ነበር። እንግዲህ እሷም ደግሞ የአንድ የገጠር ልጅ እንግዲህ የገጠር ገበሬ ባይንሻወር ፍቅር ይዟታል ማለት ነው። እንግዲህ አዴን ልታድን ሄዳ እሱም እንግዲህ ሊጠልፏት ስለነበረ እሱ ስላዳናት ከፊት ለፊት ፊት ተጋርጦ እኔ እኮ ይሄ ቦታ እኮ የኔ ነው፣ ምን ያገባው ነው እዚህ ቦታ የደረሰ በደል የሚደርስበት ብሎ ተናግሮ አስጥሏት ነበረ። እሷም እሱ ጋር ልክክ ብላ ነበረ። በጣም በወንድነቱ የተነሳ እንግዲህ የአይን ሻወር ፍቅር ይዟታል ማለት ነው። እንግዲህ ሊዱ ያው ታገኘች ወንድ ጋር፣ አሁን ሌላ ወንድ መጥቶ እቤት ውስጥ ቢመጣ አሹ የሚባለውን ትረሳውና እቤት የመጣውን ጋ ነበር የምትሟዘዘው ማለት ነው። እንግዲህ ሊዱ ቀበጧ ያው አንድ ጥሩ ወንድ ማለት አንድ ጥሩ ጎረምሳ ይስጣት እላለሁኝ። አሌ እንግዲህ ከባርኮት ጋር ያለው ተንግዲህ ወዲያ የት ይቀጥላል ማለት ነው። እኔ እርግጠኛ ነኝ የፍቅር ንዝንዝ ወይም ደግሞ የፍቅር በደል ካዴ ላይ እንዲወርድ ምኞቴ ነው፣ እመኛለሁ። እንድትተዋት ማለት ያን ሁሉ በደል የምታደርስባትን ምናልባት ልታቀልላት ትችላለች ዴቭን ስለተወችላት ብዬ አምናለሁ። ሰላም የጽናት ቤተሰቦች like አርጉ።